ጤና ይስጥልኝ። ቴላቪቭ ነኝ ከአቪቭ ቲዩብ። ዛሬ የምናሳያችሁ ነገር የፊት ቆዳ እንዴት መንከባከብ እንዳለብን ነው እና ለዛ ነገሮች ደግሞ ሶስት ነገሮች ያስፈልጋሉ። ወደዛ እንሂድ። መጀመሪያ ቡና ያስፈልገናል። አንድ ማንኪያ ቡና እናረጋለን። እዚህ ጋር ደግሞ ማር አለኝ፣ እሱንም አንድ ማንኪያ እናረጋለን። እዚህ ጋር olive oil ወይም ደግሞ ያላችሁን coconut oil ም ሊሆን ይችላል፣ የሚስማማችሁን የፊታችሁን ቅባት ትጨምሩበታላችሁ። አንድ ማንኪያ። ከዛ አንድ ላይ ማደባለቅ። ፊታችን ፍክት እንዲልና ወደ ልጅነት ቆዳችን እንድንመለስ ይረዳናል። በተለይ ደግሞ ከውጭ ስንመጣ ፀሐይ ሲያቃጥለን ምናምን ሁሌ ብንጠቀመው ጥሩ ነው እና እንዴት እንደሆነ ተቀብቼ አሳያችኋለሁ ማለት ነው። እኔ የሚመቸኝ በእጄ ስለሆነ በእጄ ነው የምቀባው። ማሩ ትንሽ ጠጠር ይላል። Original ማር ስለሆነ የጎጃም ማር ነው። በዛውም እሽት እሽት እናደርገዋለን scrub እንዲሁም ማለት ነው። በተለይ የወለድን እናቶች በጣም ራሳችንን መንከባከብ አለብን። እንዴ ለማብል ልጆቻችንን በነገራችን ላይ ደስ የሚላቸው ራሳችንን ስንጠብቅ፣ ባሎቻችንም እንደዛው ቆንጆ ስንሆን ደስ ይላቸዋል አይደል እንዴ? እስኪ comment አድርጉልኝ። ያው ተዝረከረከብኝ፣ አጸደዋለሁ። በዛው ምሽት እናደርገዋለን። ፊታችን ጽድት እንዲል bright እንዲሆን። የልጄ ድምፅ እየተሰማ ነው። እንግዲህ ይሄን ይመስላል። ከዛ በኋላ አንድ 20 ደቂቃ እናቆየውና ጥብ እንደረጋለን በቀዝቃዛ ውሃ። ከዛ ደግሞ ታጥቤ አሳያችኋለሁ ፊቴ ለውጡ እንዴት እንደሆነ ማለት ነው። ታጥቤ መጥቻለሁ ከ20 ደቂቃ በኋላ እና እንዴት ደስ እንደሚል በቃ ይሆናላ የሚሰማችሁ ስሜት moisturized ይሆናል፣ የሆነ ልስልስ ነገር ይላል። በጣም ነው ደስ የሚለው። ስለዚህ እናንተም እንደምትሞክሩት እንደምትጠቀሙበት ተስፋ አደርጋለሁ። ቻው።